ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሚያዝያ 7 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ፈውስ አልባ ደረጃቸውን ያልጠበቁና በህገወጥ መንገድ ወደ ገበያ የሚቀርቡ መድኃኒቶች ስርጭት ስጋት መሆኑን መገለጹን፣ የሸዋል ኢድ በዓል በዓለም ቅርስነት ከተመዘገበ በኋላ ለመጀመሪያ ጊዜ ለማክበር ዝግጅት መደረጉ መነገሩን እንዲሁም ኤክሳይዝ ታክስ ከሚከፈልባቸው አልኮል መጠጦች፣ ሲጋራና የታሸገ ውሃ ላይ ቴምበር እንዲለጠፍ የሚያስገድደው መመሪያ መውጣቱን የተመለከቱ መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ ፈውስ አልባ ደረጃቸውን ያልጠበቁና በህገወጥ መንገድ ወደ ገበያ የሚቀርቡ መድኃኒቶች ስርጭት ስጋት መሆኑ ተገለጸ። በውጭ ምንዛሬ እጥረትና በሌሎች ምክንያቶች በኢትዮጵያ በህጋዊ መንገድ እየገቡ በቂ የመድኃኒት አቅርቦት ማግኘት አዳጋች እየሆነ መምጣቱ ለህገወጥ መድኃኒት ዝውውር መስፋፋትና ደረጃቸውን ያልጠበቁ መድኃኒቶች በመድኃኒት መደብሮች እንዲገኙ ሰበብ መሆኑን የዘርፉ ባለሙያዎች ይገልጻሉ። በኢትዮጵያ በተለይም በአዲስ አበባ የሚገኙ በርካታ የመድኃኒት መደብሮች ውስጥ ደረጃቸውን ያልጠበቀና በህገወጥ መንገድ የተመረቱ አሊያም የገባ በርካታ መድኃኒቶች መኖራቸውን ስማቸው እንዲጠቀስ ያልፈለጉ ባለሙያዎች ነግረውኛል ሲል አዲስ ስታንዳርድ ዘግቧል። በአዲስ አበባ ከሚገኙ ክሊኒክ የአንዱ ዋና ሜዲካል ዳይሬክተር ከደረጃ በታች የሆኑ መድኃኒቶች የወሰዱ ታካሚዎች ለከፋ አደጋ እየተጋለጡ ነው ሲሉ መናገራቸውንም ዘገባው አመልክቷል። ደረጃቸውን ያልጠበቁና በህገወጥ መንገድ ወደ ገበያ የሚቀርቡ የመድኃኒት ምርቶች በዓለም አቀፍ ደረጃ ዋነኛ ስጋት ተደርጎ ከተቆጠረ ዓመታትን ያስቆጠረ ሲሆን አሉታዊ ተጽዕኗቸው ባላደጉ ሀገራት እጅግ እየከፋ መሆኑ የተገለጸው ህገወጥ የመድኃኒት ዝውውር በየዓመቱ 1 ትሪሊየን ዶላር የሚጠጋ ግብይት ይካሄድበታል ሲል የዓለም የጤና ድርጅት ከ2 ዓመታት በፊት ባወጣው ሪፖርት ጠቁሟል። በዓለም አቀፍ ደረጃ ከጦር መሳሪያ ሽያጭ ቀጥሎም ትልቅ ገንዘብ የሚንቀሳቀስበት መሆኑም ይነገራል። ደረጃቸውን ባልጠበቁና በህገወጥ መንገድ ወደ ገበያ በሚቀርቡ መድኃኒቶች ምክንያት ኢትዮጵያን ጨምሮ ከሰሃራ በታች ባሉ ሀገራት በየዓመቱ ግማሽ ሚሊየን የሚጠጋ የሰው ሕይወት እንደሚያልፍ የዓለም የጤና ድርጅት የቅርብ ጊዜ ጥናት ሪፖርት ያመላክታል። የሸዋል ኢድ በዓል በዓለም ቅርስነት ከተመዘገበ በኋላ ለመጀመሪያ ጊዜ ለማክበር ዝግጅት መደረጉ ተነገረ። በሐረሪ ክልል ከነገ ጀምሮ ለሚከበረው የሸዋል ኢድ በዓል አስፈላጊው ዝግጅት መጠናቀቁን የክልሉ ባህል ቱሪዝምና ቅርስ ቢሮ ኃላፊ አቶ ተወለዳ አብዶሽ አስታውቋል። የቢሮ ኃላፊው አቶ ተወለዳ አብዶሽ እንደገለጹት በክልሉ የሸዋል ኢድ በዓል የሚከበረው ሸዋል ኢድ ለህብረ ብሔራዊ አንድነታችንና ለቱሪዝም እድገታችን በሚል መሪ ሀሳብ መሆኑን ገልጸዋል። በተባበሩት መንግስታት የትምህርት ሳይንስና የባህል ተቋም ዩኔስኮ በማይዳሰስ ቅርስነት የተመዘገበው ሸዋል ኢድ በዓል በህብረ ብሔራዊነት ሊያጎለብቱና የቱሪዝም ዘርፉን ይበልጥ ሊያስፋፉ በሚችሉ መሰናዶዎች እንደሚከበር ተገልጿል። በዚህም የሐረሪ ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ በክልሉ ከነገ ጀምሮ የሚከበረው የሸዋል ኢድ በዓል ያለአንዳች የጸጥታ ችግር እንዲከበር አስፈላጊው ዝግጅት መደረጉን ገልጸዋል። እንደ ኮሚሽነሩ ገለጻ በዓሉ በሚከበርባቸው አካባቢዎች በቂ የጸጥታ ኃይሎችን በማሰማራት የቅድመ ዝግጅት ስራ ተሰርቷል። በዓሉ እስከሚጠናቀቅ ድረስ አስፈላጊው የጸጥታ ስራ ይቀጥላል ተብሏል። በተጨማሪም በበዓሉ ዋዜማና በዕለቱ የሚፈጠረውን የትራፊክ መጨናነቅ ለመቀነስ እንዲቻል የተወሰኑ መንገዶች ለትራፊክ ዝግ እንደሚሆኑ ኮሚሽነር ነስሪ ገልጸዋል። ኢትዮጵያ በ2016 ዓመት የሸዋል ኢድ ክብረ በዓል የባሌ ተራሮች ብሔራዊ ፓርክና የጌዲዮ ባህላዊ መልክዓ ምድርን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም ቅርስነት ማስመዝገቧ ይታወሳል። ኤክሳይዝ ታክስ በሚከፈልባቸው አልኮል መጠጦች፣ ሲጋራና የታሸገ ውሃ ላይ ቴምብር እንዲለጠፍ የሚያስገድደው መመሪያ ወጣ። የገንዘብ ሚኒስቴር የኤክሳይዝ ቴምብር አስተዳደር ስርዓትን ለመወሰን የሚያስችለውን መመሪያ ከሰሞኑ አውጥቷል። በዚህ መመሪያ መሰረት የኤክሳይዝ ታክስ በሚከፈልባቸው ዕቃዎች ማለትም የአልኮል መጠጦች፣ አልኮልና አልኮል አልባ ቢራ፣ ሲጋራ፣ ትንባሆ፣ የታሸገ ውሃና ሌሎች ኤክሳይዝ ታክስ የሚከፈልባቸው ዕቃዎች ላይ ተግባራዊ ይደረጋል ተብሏል።
የኤክሳይዝ ቴምብር በወረቀት፣ በዲጂታል ወይም ሚኒስቴሩ በሚወስነው መልክ የተዘጋጀና የኤክሳይዝ ታክስ በሚከፈልባቸው እቃዎች ላይ የሚታተም ወይም የሚለጠፍ ቴምብር ማለት እንደሆነ ተገልጿል። የገንዘብ ሚኒስቴር ባወጣው በዚህ መመሪያ የኤክሳይዝ ታክስ በሚከፈልባቸው እቃዎች አቅርቦት ሰንሰለት ውስጥ ተሳታፊ የሆነ ማናቸውም ላኪ በእጁ የሚገኙትን የኤክሳይዝ ታክስ የሚከፈልባቸውና የኤክሳይዝ ቴምብር ያልተለጠፈባቸው ወይም ምልክት ያልተደረገባቸውን እቃዎችን ለገበያ ማዋል አይችልም መባሉን ካፒታል ጋዜጣ ዘግቧል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃ ሰዓታችንን ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎ ሃይማኖታዊ አስተምህሮት ማስተላለፍ እንደማይገባ ብፁዕ አቡነ አብርሃም መግለጻቸውን፣ የአሜሪካ ተራድኦ ድርጅት ለኢትዮጵያ የ60 ሚሊዮን ዶላር ድጋፍ ይፋ ማድረጉን ጨምሮ ሌሎች የውጭ መረጃዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎ ሃይማኖታዊ አስተምህሮት ማስተላለፍ እንደማይገባ ብፁዕ አቡነ አብርሃም ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዲጂታል ሚዲያና ማህበራዊ ሚዲያ አጠቃቀምን በተመለከተ የራሷን ሕግ መመሪያ እንደምታዘጋጅ አስታውቃለች። ይህ የተገለጸ ኦርቶዶክሳውያን ብዙኃን መገናኛ ለኦርቶዶክሳዊት ቤተ ክርስቲያን በሚል በቤተ ክርስቲያኗ የሕዝብ ግንኙነት መምሪያ በተዘጋጀ ስልጠና ላይ ነው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የብዙኃን መገናኛ ተቋማትና ማህበራዊ ሚዲያዎች ሐሰተኛ ወሬ ባለማቀበልና ባለማስተላለፍ ኃላፊነታቸው ሊወጡ ይገባል ብለዋል። ማህበራዊ ሚዲያውና ዲጂታል ሚዲያው ከቤተ ክርስቲያን ይልቅ ለግለሰቦችና ለቡድን ፍላጎቶች የመቆም ዝንባሌ በሰፊው ይታያል ያሉ ሲሆን ቅድሚያ ለቤተ ክርስቲያን መስጠት ይገባል። ገንዘብ መሰብሰብ ዓላማ ያደረገ የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊ ቅኝት ያልተቃኘ በመሆኑ እርምጃ የሚሻ ነው ሲሉ ገልጸዋል። ቤተ ክርስቲያንን ሳያውቁ ተገቢው ሙያና እውቀት ሳይኖራቸው የሃይማኖት አስተምህሮ ለማስተላለፍና በየማህበራዊ ሚዲያውና ዲጂታል ሚዲያው ለመንቀሳቀስ የሚሞክሩ አሉ ሲሉ የጠቆሙት አቡነ አብርሃም እውቀቱ ሳይኖራቸው ቤተ ክርስቲያን ወክሎ ሃይማኖት አስተምህሮ ማስተላለፍ አይገባም ሲሉ አስታውቀዋል። ስርዓተ ቤተ ክርስቲያንን በጣሰ መልኩ ሚስጥራተ ቤተ ክርስቲያንና ስርዓት አምልኮ በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎች ከድርጊታቸው እንዲቆጠቡ መግለጻቸውን የቤተ ክርስቲያኗ መገናኛ ብዙኃን ዘግበዋል። በውጭ ሀገራት የተመሰረቱ የሲቪክ ማህበረሰብ ድርጅቶች በኢትዮጵያ ለመንቀሳቀስ የሚያስችላቸው መመሪያ መውጣቱ ተገለጸ። የፌዴራል ሲቪል ማህበረሰብ ድርጅቶች ባለስልጣን የውጭ ድርጅቶች በራሳቸው ስራቸው ለማከናወን ወይም መንግስታዊ ካልሆኑ ሀገር በቀል ድርጅቶች ጋር የገንዘብ አይነትና የእውቀት ድጋፍ በማድረግ መስራት የሚያስችላቸው የምዝገባና የአስተዳደር መመሪያ መውጣቱን አስታውቋል። ለውጭ ድርጅቶች ምዝገባና አስተዳደር የወጣው ይህ አዲሱ መመሪያ በቅርብ ጊዜ ከወጡት የሲቪክ ማህበረሰብ ድርጅቶች መመሪያዎች አንደኛ መሆኑ ተገልጿል። በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች ከዚህ ቀደም በባለስልጣኑ ፍቃድ የሚሰጣቸው ቢሆንም መመሪያ እንዳልተዘጋጀላቸው ተገልጿል። መመሪያው በኢትዮጵያ ውስጥ የሚንቀሳቀሱ የውጭ የሲቪክ ማህበራት የስራቸውን ሂደትና አፈጻጸም ለማፋጠን እንዲሁም ለመከታተል የሚያግዙ እንዲሁም ግልጽነትና ተጠያቂነትን ለማስፈን የሚያግዙ መብቶችና ግዴታዎችን አካቷል። የአሜሪካ ተራድኦ ድርጅት ለኢትዮጵያ የ60 ሚሊዮን ዶላር ድጋፍ አደረገ። የአሜሪካ ዓለም አቀፉ ተራድኦ ድርጅት ዩኤስአይዲ ለኢትዮጵያ የ60 ሚሊዮን ዶላር ድጋፍ ይፋ አድርጓል። ድጋፉ Feed the Future Ethiopia Highlands ለተሰኘ የመቋቋሚያ ፕሮግራም እንደሚውል ተገልጿል። ፕሮግራሙ ለ120 ሺህ ለሚሆኑ በሴፍቲኔት ፕሮግራም የተመረጡ ተጋላጭ አባወራዎችን ከገበያና ገንዘብ ጋር በማገናኘት ሕይወታቸውን ለማሻሻል ያስችላል ተብሏል። ፕሮግራሙ በመጪው 5 ዓመታት በሜርሲ ኮርፕስ እና በአምስት ሀገር በቀል ግብረሰናይ ድርጅቶች እንዲሁም በሁለት የቴክኒክ አጋሮች ድጋፍ እንደሚመራ ተጠቁሟል። ፕሮጀክቱ በአማራ፣ ትግራይ፣ ኦሮሚያ፣ ሲዳማ፣ ደቡብና ምዕራብ ኢትዮጵያ ክልሎች ተግባራዊ እንደሚደረግም ተጠቅሷል። የአሜሪካ ተራድኦ ድርጅቱ የኢትዮጵያ እድገትና የመቋቋም ጽሕፈት ቤት ዳይሬክተር አምበር ሊሊ ኬኒ ፕሮግራሙን በርካታ ኢትዮጵያውያን እንደሚያግዝ እምነት እንዳላቸው ተናግረዋል። ፕሮግራሞቹ ለከፋ ድህነት ተጋላጭ የሆኑ የገጠር ቤተሰቦችን የመቋቋም አቅምን እንደሚያሳድጉ መግለጻቸውን በኢትዮጵያ የአሜሪካ ኤምባሲ መረጃ ያመለክታል። እስራኤል በኢራን የተተኮሱባትን መሳሪያዎች በማምከን ረገድ ድጋፍ ያደረጉላትን ሀገራት አመሰገነች። ከትላንትና በስቲያ ኢራን የወሰደችው እርምጃ ተከትሎ እስራኤል ትክክለኛው ሰዓት ላይ እርምጃ ወስዳለሁ ስትል ዝታለች። ዓለም አቀፉ ማህበረሰብ በመካከለኛው ምስራቅ ያለውን ውጥረት ከሚያባብስ እርምጃ እንዲቆጠቡ ሀገራት ቢያሳስቡም እስራኤል ግን ትክክለኛ ሆኖ ሳገኘው የአጸፋ እርምጃ ወስዳለሁ ብላለች። ኢራን ለመጀመሪያ ጊዜ በእስራኤል ላይ በፈጸመችው ቀጥተኛ መጠነ ሰፊ ጥቃት ከ300 በላይ ሚሳኤልና ድሮኖች ወደ እስራኤል ማስወንጨፏ የሚታወስ ሲሆን ይህም ዓለም አቀፍ ትኩረትን ስቧል።
ከ300 በላይ የሚሆኑ ሚሳይሎችና ድሮኖች ከኢራን፣ ኢራቅና ከየመን ወደ እስራኤል የተተኮሱ ቢሆንም አብዛኞቹ ጉዳት ሲያደርሱ በእስራኤል፣ በአሜሪካና በወዳጆቿ አማካኝነት እንዲከሽፉ መደረጋቸውን እስራኤል ይፋ አድርጋለች። ጥቃቱን በማክሸፍ ሚና የተወጡ ሀገራትን ያመሰገነችው እስራኤል ከአሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ በተጨማሪ ጆርዳንና ሳዑዲ አረቢያን አመስግናለች። እስራኤል አጋሮች ያለቻቸውን ሀገራት ባመሰገነችበት መድረክ ሳዑዲ አረቢያን ማመስገኗ አነጋጋሪ ሆኗል። የበቀል እርምጃ ለመውሰድ ትክክለኛ ጊዜ እየጠበቀች መሆኑን የምትገልጸው እስራኤል አጸፋዊ ያለችውን ከባድ እርምጃ ለመውሰድ ዝግጅት ላይ መሆኗን ብትገልጽም አሜሪካ ግን እስራኤል በምትወስደው የበቀል እርምጃ ተሳታፊ እንደማትሆን አስታውቃለች።
የምሽት ዘገባዎቻችን እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን እንመለስ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም ከበርካታ ባንኮች ከፍተኛ ብድር የሚወስዱ ተበዳሪዎችን የሚቆጣጠር ሕግ ሊወጣ መሆኑ ተነገረ። ከበርካታ ባንኮች ብድር የሚወስዱ ተበዳሪዎችን መቆጣጠርና የብድር ክምችትን ማስተካከል የሚችል ሕግ እየተሻሻለ ባለው የባንክ ስራ አዋጅ ውስጥ ለማካተት እየተሰራ መሆኑ ተነግሯል። ጥቂት ተበዳሪዎች ከበርካታ ባንኮች ተደጋጋሚ ብድሮችን የሚወስዱ እንደሆነ በተለያዩ ጊዜያት የኢትዮጵያ ብሔራዊ ባንክ ኃላፊዎች ሲገልጹ የነበረ ሲሆን ከባንኩ የሚወጡ ሪፖርቶችም ይህንን ያሳያሉ። ብሔራዊ ባንክ አሁን እየከለሳቸው ባሉት ሕጎች አማካኝነት ይህንን ድርጊት ለማስቆም እያሰበ እንደሆነ ሪፖርተር ጋዜጣ ከባንኩ ከፍተኛ ኃላፊ ማረጋገጡን በመጥቀስ ዘግቧል። ስማቸው እንዳይጠቀስ የፈለጉ አንድ የብሔራዊ ባንክ የስራ ኃላፊ ነገሩኝ በማለት ሪፖርተር ባወጣው ዘገባ ተበዳሪዎቹ ከሁሉም ባንኮች ጋር በአንድ ጊዜ እየሰሩ የሚያንቀሳቀሱት የንግድ ስራ ቢበላሽ ብድር የሰጧቸውን ሁሉንም ባንኮች በአንድ ጊዜ ችግር ውስጥ ሲከቱ በተደጋጋሚ ታይቷል ብለዋል። ከ18 ባንኮች እየሄደ ብድር የሚወስድ ድርጅት መሆኑን ኃላፊው መናገሩንም አክሎ ጠቅሷል። ብሔራዊ ባንክ ሐሙስ ሚያዝያ 3 ቀን 2016 ዓ.ም ይፋ ባደረገው የፋይናንስ stability ሪፖርት ላይ የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው እንደሚገኙም ተነስቷል። በአገሪቱ ያሉት ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ከዋሉት አጠቃላይ 1.9 ትሪሊየን ብር ብድር ውስጥ 23.5 በመቶውን ያበደሩት ለ10 ተበዳሪዎች እንደሆነ በሪፖርቱ ተጠቅሷል። ከፍተኞቹ 10 ተበዳሪዎች ከአጠቃላይ የባንክ ብድር መጠን ውስጥ በ2014 ዓ.ም መጨረሻ ላይ ከነበረው 18.7% ነው በ2018 ዓ.ም መገባደጃ ላይ ወደ 23.5 ያደገ ነው ተብሏል። የባንክ አገልግሎቶችና የፋይናንስ ዘርፉ በተወሰኑ ዘርፎች፣ አካባቢዎችና በጥቂት ተበዳሪዎች ላይ ብቻ በከፍተኛ መጠን ተከማችቶ የሚገኝ መሆኑን ጥናት በማድረግ እንደተደረሰበትና ውጤቱም ድንጋጤ መፍጠሩን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባለፈው ሳምንት በአንድ መድረክ መግለጻቸውን ዘገባው አክሏል። ኢትዮጵያ ከ40 በላይ የተለያዩ የከበሩ ማዕድናት ቢኖሯትም የሚገባትን ጥቅም እያገኘች እንዳልሆነ ተነገረ። የኢትዮጵያ የከበሩ ማዕድናት ሰርቲፊኬሽን ማዕከል ወይም ኢጂሲ ግሎባል ትሬዲንግ የስልጠና ማዕከል ሕጋዊ ፍቃድ አግኝቶ ወደ ስራ ከገባበት ጊዜ ጀምሮ ለተከታታይ አራት ዙሮች በከበሩ ማዕድናት ዙሪያ ያሰለጠናቸውን 80 ተማሪዎችን ከትናንት በስቲያ ቅዳሜ በሳፋየር አዲስ ሆቴል አስመርቋል። በምረቃ ስነ ስርዓቱ ላይ የኢጂሲ ግሎባል ትሬዲንግ የቦርድ ሰብሳቢ አቶ ይትባረክ ነጋ በሀገራችን ካሉት በርካታ ማዕድናት መካከል 90% የሚሆነውን የውጭ ተቋማት እንደሚጠቀሙበት ገልጸው ኢትዮጵያ 10 በመቶን ብቻ ነው መጠቀም የቻለችው ብለዋል። በዚህም ድርጅታቸው በከበሩ ማዕድናት ዙሪያ የሚታዩ ችግሮችን ለመቅረፍ በዘርፉ የተማሩና የሰለጠኑ ባለሙያዎችን በመፍጠር ረገድ እየሰራ እንደሚገኝም ተናግረዋል። ኢጂሲ ግሎባል ትሬዲንግ የስልጠና ማዕከል በ2016 ዓ.ም ከአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ሕጋዊ እውቅና ፍቃድ አግኝቶ በከበሩ ማዕድናት ዙሪያ ተማሪዎችን ለማሰልጠን የተቋቋመ ድርጅት መሆኑ ታውቋል። የኢጂሲ ግሎባል ትሬዲንግ ዋና ስራ አስኪያጅ ወይዘሮ መዓዛ ገብረመድህን በበኩላቸው ኢትዮጵያ የከበሩ ማዕድናት ሀብት ባለቤት ብትሆንም ከዘርፉ የሚገባትን እየተጠቀመች አይደለም ብለዋል።
እንደሚታወቀው በሀገራችን በኢትዮጵያ ከ40 በላይ የተለያዩ ባለቀለም የከበሩ ማዕድናቶች ይገኛሉ። Sapphire፣ ruby፣ emerald፣ opal፣ aquamarine፣ tourmaline፣ agate እና የመሳሰሉት ከብዙዎቹ ጥቂቶቹ ናቸው። ከዘርፉ ስራ አጥነት በመቅረፍ እና ከፍተኛ የውጭ ምንዛሪ በማስገኘት የሀገራችን ኢኮኖሚ እድገት በማምጣት ረገድ ከፍተኛ ሚና እንደሚጫወት የተለያዩ ጥናቶች ያመለክታሉ። ከዚህ ግንዛቤ በመነሳትም ከጥቂት ዓመታት ወዲህ መንግስት ለዘርፉ የተለየ ትኩረት በመስጠት የተለያዩ እርምጃዎችን በመውሰድ ላይ ይገኛል። ከዚህም ውስጥ ነባር አሰራሮችን ከማሻሻል ጀምሮ በዘርፉ ለተሰማሩ ግለሰቦችና ድርጅቶች በተለያዩ የማበረታቻ መስጠትን ያጠቃልላል። እነዚህ አዎንታዊ እርምጃዎች ቢኖሩም አሁንም ዘርፉ የተለያየ ችግሮች እንዳሉበት ይታመናል። እሴት ሳይጨመር እንደተመረተ ሻካራውን የከበረ ማዕድን ወይም rough gemstone በብዛት ወደ ውጭ ሀገር በማቅረብ የጥራት ደረጃዎችን የጠበቀ መልኩ ያለመለየት ወይም identification problem፣ የጥራት ደረጃቸውን የሚለይ ሰርተፊኬት አሰጣጥ ስነ ስርዓት በሀገር ውስጥ ያለመዘርጋቱና የመሳሰሉ ችግሮች ያሉበት በመሆኑ ሀገራችን ከኢንዱስትሪው ማግኘት የሚገባትን የውጭ ምንዛሪ ያህል እያገኘች አይደለም።
ወይዘሮ መዓዛ የሰለጠነ ባለሙያ ለችግሩ አንድ መፍትሄ በመሆኑ ድርጅታቸው ሰልጣኞችን እያበቃ መሆኑንም ገልጸዋል። ተመራቂዎቹ ራሳቸውንም ሀገራቸውንም እንዲጠቅሙ ስራ አስኪያጁ አሳስበዋል።
የእነዚህ ችግሮች ምንጭ በዘርፉ በብቃትና በብዛት የሰለጠኑ ባለሙያዎች እጥረት መኖር ዋነኛ ነው። የሰለጠነ ባለሙያ እጥረት ለመቅረፍ የትምህርት ስልጠና ማስፋፋት አይነተኛ መፍትሄ በመሆኑ በመንግስት በታመነበት የረጅምና አጫጭር ስልጠናዎችን ለመስጠት የሚያስችል ስርዓተ ትምህርትና የሙያ ደረጃዎችን OS በዝርዝር በማዘጋጀት የግል ስልጠና ተቋማት እንዲሳተፉ በማበረታታት ላይ ይገኛል። በዚህም መሰረት የኢትዮጵያ የከበሩ ማዕድናት certification ማዕከል EGC የሚጠበቅበትን ሰርተፊኬቶች ወይም requirement ኦች በማሟላት በ2016 ዓ.ም በመጀመሪያ ከአዲስ አበባ ከተማ የትምህርት አስተዳደር ስልጠናና ጥራት ቁጥጥር ባለስልጣን ህጋዊ እውቅና አግኝቶ የማሰልጠን ስራውን በማከናወን ላይ ይገኛል። እስካሁን ድረስ አራት ዙሮች ከእነዚህ ሰልጣኞች ተቀብሎ በማሰልጠን ለዛሬው የምርቃት በዓል አብቅቷል። በዚህ አጋጣሚ ተመራቂዎች ለዛሬው የስልጠና በዓል በመብቃታችሁ እንኳን ደስ አላችሁ እያልኩኝ በሰለጠናችሁት እውቀትና ክህሎት ወደ ተግባር በመቀየር ተፈላጊ የሆኑ የከበሩ ማዕድናትን በአግባቡ በመለየት በጥራት በብዛት ለውጭ ገበያ በማቅረብ ራሳችሁን ጠቅማችሁ የሀገራችሁን የውጭ ምንዛሬ ፍላጎት በማሟላት ረገድ የበኩላችሁን ድርሻ እንድትወጡ ከአደራ ጭምር አሳስባለሁ።
ኢትዮጵያ የገጠማት የኤሌክትሪክ ኃይል እጥረት ስጋት እንደፈጠረባት ኬንያ ገለጸች። ኬንያ ከ2 ዓመት በፊት ከኢትዮጵያ ጋር ለ25 ዓመታት የሚቆይ በኤሌክትሪክ ሽያጭ ዙሪያ የተፈራረምኩትን ስምምነት እንደገና ሊያጤነው ተገድጃለሁ ስትል ገልጻለች። ለዚህም እንደ ምክንያትነት የጠቀሰችው በኢትዮጵያ ያለው የኤሌክትሪክ አቅርቦት ችግር እየተባባሰ በመሆኑና ከቁጥጥር ውጭ እየሆነ ስለሚገኝ ለእኔ በሚቀርበው የኤሌክትሪክ ኃይል ላይ ችግር መፍጠሩ አይቀርም በሚል ስጋት ስላደረብኝ ነው ብላለች። የኬንያ የኢነርጂና ፔትሮሊየም ተቆጣጣሪ ባለስልጣን በኢትዮጵያ ያለው የኤሌክትሪክ ኃይል አቅርቦት ችግር እንዳሳሰበው መግለጹን ያስታወቀው ዘ ኢስት አፍሪካን ጋዜጣ ዘገባ ይህም በኬንያ የኤሌክትሪክ አቅርቦት ላይ አደጋ የደቀነ ነው ማለቱን ጠቁሟል። በዚህም ሳቢያ ከኢትዮጵያ ጋር ሐምሌ 2014 ዓ.ም የተደረሰው ስምምነት መከለስ አለበት ሲል ማሳሰቡን አስታውቋል። እስካሁን ስለተከሰተው የኤሌክትሪክ አቅርቦት ችግርም ይሁን በውሉ መሰረት ስለተስማማነው አቅርቦት ማሟላት መቻልም ሆነ አለመቻል ለኬንያ ይሁን ለባለስልጣን መስሪያ ቤቱ የተገለጸ ነገር የለም። ዋነኛ ምክንያቱ ደግሞ የተፈራረምነው የኮንትራት አስገዳጅነት ስምምነት ብቻ ስለሆነ ነው ሲሉ የባለስልጣኑ ዋና ኃላፊ ዳንኤል ኪፕቶ እንደገለጹት ጋዜጣው አስነብቧል። ምንም እንኳን ከስምምነታችን ውጪ በኃይል መቋረጥ ሳቢያ ለሚደርስብን ጉዳት ከኢትዮጵያ በኩል ማካካሻ የሚከፈለን ቢሆንም አሁንም በኃይል አቅርቦቱ ላይ አደጋ የደቀነ ነው ሲሉ የገለጹት ኃላፊው ስምምነታችንን በመከለስ በቋሚነት ሊቀርብልን ስለሚችለው የኃይል መጠን መፈራረም አለብን። እስካሁን የሚቀርብልን የኤሌክትሪክ ኃይል አነስተኛ ነው ሲሉ መናገራቸውንም ጋዜጣው አካቷል። ኬንያ ከኢትዮጵያ ጋር በሐምሌ ወር 2014 ዓ.ም በተፈራረመችው ስምምነት መሰረት ለ5 ዓመታት የሚቆይ ሲሆን በድጋሚ ለመደራደር የምትችለው ከ3 ዓመታት በኋላ ብቻ መሆኑን ጋዜጣው ገልጿል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሚያዝያ 7 2016 የምሽት የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።